በዓለም ላይ ካሉ ግጭቶች 55% በአፍሪካ እንደመሆናቸው መስመሯም አስፓልት ላይ በሚገኙ ፖሊሶች ተከልላ ወደ ተዘጋጀላቸው ስፍራ እንዲገቡ ተደረገ። ፍቅር ገበየው ነኝ ከአዲስ አበባ። በአዲስ አስተሳሰብ በመዲናችን ከዋናው የአፍሪካ ህብረት ጉባኤ በፊት ከሚካሄዱ ስብሰባዎች አንዱ የሆነው የህብረቱ የአስፈጻሚዎች ምክር ቤት ስብሰባን አጠናቀው የተዘጋጀላቸውን ግብዣ ለመታደም ወደ አዲስ ዓለም አቀፍ ኮንቬንሽን ሴንተር አቅንተዋል እንግዶቹ። ኮንቬንሽን ሴንተሩ የሚገኘውም በተባበሩት አደባባይ በኩል በተለምዶ አቤም ተብሎ ወደሚጠራው ሰፈር በሚያስኬደው መንገድ ላይ ነው። እኔም እዛው አካባቢ የነበረኝን ቀጠሮ አጠናቅቄ ወደ 10:30 ገደማ walk ሳደርግ በሰማሁት የማርሽ ባንድ ድምፅ ተመርቼ ወደ አደባባዩ ቁልቁል ወረድኩ። የ walk አቅጣጫዬን ያስቀየረኝ ማርች ባንድ ድምፅ የሚወጣው ከአዲስ አፍሪካ ዓለም አቀፍ ኮንቬንሽን ሴንተር ነበር። ኮንቬንሽን ሴንተሩ በቅርቡ ከተጠናቀቁና የከተማውን ገጽታ ከቀየሩ ፕሮጀክቶች አንዱ ሲሆን መዲናችንም ከኒውዮርክና ጄኔቭ ቀጥላ የያዘችውን የኮንቬንሽን ማዘጋጃነት ዝና ይገባታል የሚያስብል ነው። ኤግዚቢሽን እና ስብሰባ ማዕከላት እንዲሁም የአፓርትመንት ሆቴል የሚያጠቃልለው ማዕከሉ 27,300 ካሬ ሜትር ቦታ ላይ የሚያርፍና እንግዶችን በኩራትና በመልካም መስተንግዶ እንድንቀበል የሚያስችለን ነው። ከማዕከሉ ፊት ለፊት የሚገኘው አስፓልት መንገድ በከፊል ለእንግዶች በከፊል ደግሞ ለሀገሬው ተሽከርካሪ እና እግረኛ ክፍት ሆኖ ከመገናኛ እስከ አያት በሚሄደው መንገድ በኩልም የሚመጡ እንግዶች እንደዚሁ ከአንድ የመንገድ አቅጣጫ ላይ አንድ መስመር ብቻ ተሰጥቷቸው መስመሯም አስፓልት ላይ በሚገኙ ፖሊሶች ተከልላ ወደ ተዘጋጀላቸው ስፍራ እንዲገቡ ተደረገ። ዓለም አቀፍ ስብሰባን ከተዋበ ህንፃና መንገድ ባሻገር በቴክኖሎጂ በታገዘና ስልጡን በሆነ ስርዓት ማከናወን ይለዋል ይሄ ነው። በዓለም ላይ ካሉ ግጭቶች 55% በአፍሪካ እንደመሆናቸው ለእንግዶች ደህንነት ጥበቃ ያስፈልጋል። ሆኖም ሀገሬውም የዕለት ተዕለት እንቅስቃሴውን በምቾት ማድረግ አለበት። ከዚህ ቀደም በነበሩ የህብረቱ ስብሰባዎች በእነዚህ ሁለት ጉዳዮች መካከል ሚዛን መፍጠር አቅቶን ሀገሬው የአፍሪካ ህብረት ስብሰባ ቀናቶች በደረሱ ቁጥር እየተጉላላ ምነው በቀረ እስከ ማለት ይደርስ ነበር። ሰኞ ዕለት በኮንቬንሽን ሴንተሩ አካባቢ ያየሁት ግን ከዚህ ፍጹም ይለያል። በቦሌ፣ ሜክሲኮ፣ ሂልተን፣ ሸራተን እና መስቀል አደባባይ በመኪና ውስጥና በመንገድ ላይ ለሰዓታት በተጠንቀቅ የቆማችሁ ምስክሮቼ ናችሁ። ተጠባቂ እንግዶቹ በስፍራው ሳይደርሱ አንዳንዴም የተሳፈሩበት አውሮፕላን ሳያልፍ መንገድ ይዘጋል። ስብሰባዎችን ጨርሰው ወደ ሀገራቸው ለመመለስ ሻንጣዎችን ሲሸካክፉ ባረፉባቸው ሆቴሎችና በህብረቱ አዳራሽ አካባቢ ያሉ መንገዶች ተዘግተው የእነሱም መውጣት በታክሲና አውቶሞቢል ውስጥ ሆኖ እግረኛም አታልፍም ተብሎ የዙሪያ ጥምጥም መንገድ ተጠቁሞ በመዳከር ያሳልፋል። አሁን ግን ነባሩ የስራ መውጫ ሰዓት መጨናነቅ ከህብረቱ ግርግር መጨናነቅ በልጦ ስብሰባ መኖሩንም የምናውቀው ፖሊሶችንና ባንዲራ የሰኩ መኪኖችን ስናይ ሆኗል። በዚህ ግብዣና ኤግዚቢሽን ምክንያት የተዘጋ መንገድ አልነበረም። ይልቁንም ልሂድ ልቆይ እያሉ መንገድ ይዘጉ የነበሩ አሽከርካሪዎች በአፋጣኝ እንዲንቀሳቀሱ በድምፅ ማጉያ መልእክት ሲተላለፍላቸው ነበር። ይበል ያስብላል። ለእንግዳ ተብሎ ነዋሪ መጉላላቱ ይነደኝ ነበር። ይህ የዕለቱ ትዝብቴ ሲሆን እንደ አጠቃላይ ግን የዓለም አቀፍ ስብሰባዎች ማስኬጃ የኛዋ የአፍሪካ መዲና አዲስ አበባ በየካቲት 8ና 9 ለሚካሄደው የአፍሪካ ህብረት 38ኛው የመሪዎች ጉባኤ ቀደም ብለው ተገኝተው ሌሎች ተያያዥ ስብሰባዎችን የሚያደርጉትን የአፍሪካና የዓለም መሪዎች በመቀበል ላይ ትገኛለች። አፍሪካ ህብረት የአፍሪካ አንድነት ድርጅትን ስያሜና አደረጃጀት በመለወጥ በ2002 እንደ አውሮፓውያን አቆጣጠር የተቋቋመ ድርጅት ነው። ስረ መሰረቱ የሆነውን የአፍሪካ አንድነት ድርጅት ወይም Organization of African Unity OAU በመመስረት ግንባር ቀደም ሚና የተጫወተችው ውድ ሀገራችን ኢትዮጵያ ናት። ከነጻነት በኋላ የካዛብላንካ እና የሞኖሮቪያ ቡድን በሚል የተከፋፈሉትን የአፍሪካ መሪዎች ወደ አንድ የሚያመጣና ህብረቱ እንዲመሰረት የሚያደርግ ቻርተር በግርማዊ ቀዳማዊ ኃይለሥላሴ መሪነት በወቅቱ ጠቅላይ ሚኒስትር አቶ አክሊሉ ሀብተወልድና ውጭ ጉዳይ ሚኒስትር አቶ ከተማ ይፍሩ አማካኝነት ተዘጋጀ። በንጉሠ ነገሥቱ ሊቀመንበርነት በ3 ቀናት ከተደረገ ስብሰባ በኋላ ቻርተሩ ጸድቆ ድርጅቱ ተመሰረተ። ይህም የሆነው በ1963 እንደ አውሮፓውያን አቆጣጠር ነበር። ንጉሱም በወቅቱ ለፖሊስ አካዳሚ ተብሎ የተሰራውን አሁን የአፍሪካ ህብረት ዋና መስሪያ ቤት የሚገኝበትን አካባቢ ለድርጅቱ ሰጡ። ከምስረታው በኋላ 62 ዓመታት አልፈው በርካታ አጀንዳዎች ተነስተው እና አወያይተው እቅዶች ታቅደውና ተተግብረው 38ኛው የህብረቱ ጉባኤ ላይ ደርሰናል። ታዲያ የዘንድሮውን ስብሰባ ለየት የሚያደርገው ለእኛም ሆነ ለሌሎች አፍሪካውያን ልንደርስበት የምንችለውን ከፍታ በተምሳሌትነት በምታሳየውና የቁርጠኛ መንግስትና የታታሪ ህዝብ የእጅ ስራ በሆነችው አዲሷ አዲስ አበባ መካሄዱ ነው።
የህብረቱ መቀመጫነት ለመውሰድ የመከሩ ሀገራት ሌሎች ስብሰባዎችን የማካሄድና የከተማ ልማት ልምዳችንን የማካፈል ኃላፊነት ሰጥተውን ይሄዳሉ ባይ ነኝ። አብዛኞቹ የስብሰባው ታዳሚዎች አፍሪካን ለዓመታት ተመላልሰው የሰሩባትና የኖሩባት ናቸው። ታዲያ ከወራት ወይም ከዓመታት በኋላ ተመልሰው ሲመጡ ባዩት ለውጥ ተገርመው ምን ይሉ ይሆን? በጣም የዘመኑና የተንቆጠቆጡ ከሚባሉት ጥቂት የአፍሪካ ከተሞች የመጡት መሪዎች እንኳን ቢሆኑ በዚህ ፈጣን ለውጥ አለመደነቅ ይሳናቸዋል። ከስብሰባው ጎን ለጎን ሙዚየሞችንና ፓርኮችን ሲጎበኙ ኃላፊነታቸውን ዘንግተው እዚሁ እንዳይከርሙ ሰጋለሁ። እኚህ የአፍሪካ መሪዎች ከድንቅ ትዝታ ባለፈ ለሀገር ግድ መስጠት የሚያስገኘውን ውጤት በትምህርትነት ይዘው ቢሄዱ እና አዳዲስ ጋቦሮኔ፣ ሐራሬ፣ ኪንሻሳ፣ ቡጁምቡራ እና ያውንዴዎችን ብናይ እመኛለሁ። ሌላው የዘንድሮውን የህብረቱ ስብሰባ መሰናዶ ለየት የሚያደርገው ከወራት በፊት የውጭ ጉዳይ ሚኒስቴር ባወጣው ማስታወቂያ መሰረት የተመዘገቡ እንግሊዝኛ፣ ፈረንሳይኛ እና አረበኛ መናገር የሚችሉ ወጣቶችን የፕሮቶኮል ካዴትነት ስልጠና በመስጠት ለእንግዶች የማስተርጎምና የማስጎብኘት አገልግሎት እንዲሰጡ መደረጉ ነው። እንግዶችን የማስጎብኘትና ከህብረቱ ብሎም ከሀገሪቱ ጋር የተያያዙ መረጃዎችን የመስጠት ኃላፊነት የተጣለባቸው በጎ ፈቃደኛ ወጣቶቹ በስልጠናው መሰረት ኃላፊነታቸውን እንደሚወጡ ገልጸዋል። ይህም ሁኔታ እንደ ስራ ላይ ልምምድ ወይም internship ታይቶላቸው በቀጣይ ህይወታቸው ላይ ትልቅ አስተዋጽኦ ይኖረዋል። እንደ ማንኛውም ስራ ማስታወቂያ አይተው እና ተወዳድረው እንደ ቀልድ ዓለም አቀፍ ስብሰባ ላይ የታደሙትና ከመላው አፍሪካ እና ዓለም ከመጡ እንግዶች ጋር ውይይት የሚያደርጉት ወጣቶቹ የወደፊት የሀገሪቱ ዲፕሎማቶችና አምባሳደሮች መሆናቸው እሙን ነው። ይህን መልካም መስተንግዶ እና ገጽታ ያዩ እንግዶች የህብረቱ መቀመጫ ኢትዮጵያ ሆና የተመረጠችበትን ቀን ይመርቃሉ ብዬ አምናለሁ። ንጉሠ ነገሥቱና ሌሎች መስራች አባቶችም ህልማቸው የተፈታው አሁን ነው። ጉባኤው ፋይዳ ቢስና እንደ ሽርሽር ይቆጠር የነበረ ነው። አሁን ግን ተተግብረው የታዩ ነገሮች በተሰብሳቢዎች ዘንድ መነቃቃትን ይፈጥራሉ። ህብረቱን የነፃነት ተምሳሌት ሆና የመሰረተችው ኢትዮጵያ አሁን ደግሞ አቅዶ የመተግበርና ለሀገር ግድ የመስጠት አርማ ሆና እንደሚቻልም አሳይታ ስለ ጸዳ መንገድና የተዋበ ከተማ ለማሰብ ወደ ቅኝ ገዢ ሀገራት ማማተር ትተው አዲስ አበባ እንዳየነው አይነት ብለው ምሳሌ ያደርጉናል። ጥንታውያን አባቶቻችን ከሰሯቸው ህንፃዎች፣ ሐውልቶችና ታሪካዊ ቅርሶች ባሻገር ይህ ትውልድ ያደሳትን ከተማ ለመጎብኘት ይመጣሉ። ቱሪዝምና የውጭ ኢንቨስትመንቱም በዛው ይነቃቃል። እንግዳ ሲመጣ ገመናዎችን ሸፍነን ስራቸውን ብቻ ሰርተው ውልቅ እንዲሉ ከማድረግ ከመኪና አውርደንና ከሆቴልና አዳራሽ አስወጥተን ውብ ከተማችንን ወደ ማስጎብኘት የተሸጋገርንበት ፍጥነት አጃይብ ያስብላል። የአሁኑ ባሰ እንጂ የአፍሪካ ህብረት መቀመጫነታችን ተገዳዳሪ እንዳይኖረው ያለፉት መንግስታትም ሰርተዋል። ግን ለምን? ብዙ ምክንያቶች አሉ። ለጊዜው ሶስቱን ላንሳ። በመጀመሪያ መግቢያዬ ላይ እንደጠቀስኩት የህብረቱ ምስረታ ዋነኛ መሐንዲሶች ነን። አፍሪካውያኑ በዛን ወቅት ገና ነፃ ወጥተው ጠንካራ መንግስታት ለመመስረት ደፋ ቀና ሲሉ የእኛ አባቶች ሁለት የቅኝ ግዛት ሙከራዎችን መክተን በራሳችን የዝማኔ ጥረቶችን አድርገን እና እነሱን ከገዙ አውሮፓውያን ጋር እንደ አቻ የውጭ ግንኙነት መስርተን ነበር። አሁን ኃላፊነቱ ተላልፎ ለአንዱ ቢሰጥ በእውነት ያሳፍራል። ሁለተኛው ኢኮኖሚያዊ ጠቀሜታው ነው። ይህን እና መሰል ዓለም አቀፍ ስብሰባዎችን ማካሄድ የውጭ ምንዛሬ የያዙ በሺዎች የሚቆጠሩ ሰዎች በየዓመቱ በወራት ልዩነት ወደ መዲናዋ ገብተው ተገበያዩ ማለት ነው። ይህም ሁኔታ በውጭ ምንዛሬ በኩል ያለብንን ክፍተት ይሸፍናል። ሶስተኛው ደግሞ ተጽዕኖ ፈጣሪነት ነው። በጉባኤ አዘጋጅነት መታመንና መታወቅ ሌሎች ዲፕሎማሲያዊ እንቅስቃሴዎችን ያቃልልልናል። የልማቱ ዘር አሽቶ ፍሬው እየታየ ነው። በዛሬው ጽሑፍ ሳናነሳ የረሳናቸው ወርቅ ቢነጠፍ ሕጸጽ ፍለጋ ሳይተኙ የሚያድሩትን የተቃርኖ ዜማ አቀንቃኞች ዛሬም ተደመሰሰ፣ ፈረሰ፣ ተንኮታኮተ የሚሉ የፈጠራ ዜናዎቻቸውን ይዘው ማነብነባቸው አይቀርም። ሌሎቻችን ግን ያየነውን መስክረን ካለፈውም ተምረን ወደፊት እንጓዝ። ያደፈና ያረጀ ለመዲናዋም ለሀገሪቷም ለሕዝቦቿም አይገባም። ከተጨከነ ሁሉም ይታለፋል። እንዴት እናድርገው ስንለው የነበረውን የቆሻሻ ክምር አሁን የት እንደነበረ ሁሉ ለማስታወስ አቅቶናል። የተደረገው ሁሉ ለሀገራችንና ለሕዝቦቿ ስለሚመጥን ሆኗል። እኛም ለጆሯችን የሚጥም፣ ለአእምሯችን የሚጠቅምና ለዓይኖቻችን የሚስብ ብቻ እንፈልግ። ቸር እንሰንብት።